ሽመል ነጋዴ አለው። ሽመል አምጥቶ ነው የሚሸጠው ወይስ ሽመል ራሱ ያዘጋጃል? እሱን ለይተን በመከፋፈል ለቡድኑ በተናጥል የሥራ ድርሻ ተሰጠ። ነገሌ ነገሌ በዚህኛው ቀበሌ ስንት ከዘራ ነጋዴ አለ፣ ነገሌ ገሌ በዚህኛው ቀበሌ ስንት፣ ይህን እያጣራችሁ ትመጣላችሁ። ከዘራ ነጋዴ በገበያ ውስጥ የሚሸጡት ደግሞ እነማን ናቸው? ከዘራን ደግሞ እንደዚህ የሚሰራ በቆዳ ለብጦ የሚሰራ ባለሙያስ ማን ነው? ምክንያቱም ከዘራውን የሸጠለት ሰው ከዘራ የገዛው ሰው ሊያስታውስ ስለሚችል፣ የገጠር ሰው በብዛት ስለሚተዋወቅ፣ ቢያንስ አንዱ ከየት እንደመጣ ስለሚተዋወቅ ፍንጭ ለማግኘት ይቻል ይሆናል በሚል በከዘራ ላይ ትኩረት አድርገው እንዲሄዱ ለእነሱ የሥራ መመሪያ ሰጠናቸው። የሚቀጥለው የጋቢውን ጉዳይ የሚከታተሉት ናቸው። ጋቢው ለምን ዕጣን ዕጣን በጣም ይሸታል? ምን አይነት ዕጣን ነው? በመኖሪያ ቤት ውስጥ እንደዚህ አይነት ዕጣን ማጨስ አለ? በዚህ ጉዳይ ላይ ስንወያይ ከዛው አካባቢ የተወለዱ ልጆች ስለነበሩ አንዳንድ ፍንጭ አመጡ። ይሄ ጋቢ ውቃቢ ቤት ወይም ጠንቋይ ቤት የሚመላለስ ሰው የሚጠቀመው ነው። እንደውም ካዳሚ መሆን አለበት። የጠንቋይ ካዳሚ ባይሆን ኖሮ ይሄ አንድ ቀን አይደለም ይሄ ሁሉ የዕጣን ሽታ። ደጋግሞ ደጋግሞ ጠንቋይ ቤት የሚሄድ ሰው ለብሶት የሚሄድ ነው። ስለዚህ የዛን ጊዜ ደግሞ ከጠንቋይ ቤት እየወጣም ሊሆን ይችላል ሰውየው። ስለዚህ ይህን ጋቢ የትኛው ጠንቋይ ቤት የሚካድም ሰው ነው ወይም የትኛው ጠንቋይ ቤት የሚገባ ነው? ስለዚህ ጠንቋይ ቤቶችንም ማጥናት አለብን ተብሎ ጠንቋይ ቤቶችን ለማጥናት የሥራ ድርሻ ተወሰደ። በአቃቂና በዙሪያው ከምንገምተው በላይ የጠንቋይ ቤት አለ። የትኛው ጠንቋይ ቤት ማን ምን፣ በቃ በዚህ ዙሪያ ጠንቋይ ቤት የሚግባባ ሰው፣ የሚካድም ሰው፣ ወይ የቤት ሰራተኛ የሆነች ወይ ዘመድ የሆነች የሚታወቅ በየጠንቋይ ቤቱ ማን አለ? ይሄ ጋቢ የማን ሊሆን ይችላል? ማን ለብሶ ታይታል? የገጠር ሰው ገጠር ቀመስ ነው። አቃቂ አካባቢ ከተማ ቢሆንም ገጠር ቀመስ ነው። ዳርዳሩ ገጠር ነው። ስለዚህ የገጠር ሰው የማን ጋቢ እንደሆነ፣ የማን ብርድ ልብስ እንደሆነ ያውቃል። የማን ከዘራ እንደሆነ፣ የማን ኮፍያ እንደሆነ ያውቃል። ምክንያቱም ይሄ እንደ አካባቢው ልምድ ነው የምንሄደው። ይሄ ጋቢ የለበሰው ሰውዬ የትኛው ጠንቋይ ቤት ካዳሚ ነው ወይም ደንበኛ? ጠንቋይ ቤት፣ ውቃቢ ቤት የሚባሉ በጣም የተለያዩ ቤቶች እንዳሉ በፍንጭ እየደረስንበት መጣ። እየደረስንበት መጣ። ስለዚህ ይሄ ጋቢ የለበሰው ሰውዬ ከአንዱ ጠንቋይ ቤት ወጥቷል፣ ወይም ጠንቋይ ቤትም የሚመላለስ መሳሪያ ነጋዴም ሊሆን ይችላል፣ ወይም ደግሞ ከመንግስት አንጻር ከሚዋጉት ውስጥ ለእነሱ information የሚያቀብል ጠንቋይ ቦታው የመገናኛ ቦታቸው ሊሆን ይችላል። ያ ሁሉ ግምት ውስጥ ያስገባ ክትትል እንዲደረግ በአንድ በኩል ጥናት የሚያደርግ ኃይል አስቀምጠናል። ጎን ለጎን አብሮት የተመደበው ፖሊስ ከዚህኛው ፖሊስ ጋር ግጭት ነበራቸው፣ ጸብ ነበራቸው። አንዱ አንዱን ሊያጠፋ የሚያስችል ምን ግንኙነት ነበራቸው? ይሄ ፖሊሱ አቅዶ ከዘራውና ጋቢውን እዛ ሊጥል ይችላል። በራሱ መሳሪያ ሳይገለው ቀርቶ ከቤቱ ባመጣው በደበቀው መሳሪያ ገሎት እንደገና አመለጠኝ በዚህ ብሎ ወደ ሰማይ ሊተኩስ ይችላል። በዛ መንገድም ሌላ ምርመራ ጀምረናል። ወሰብሰብ ያለው የፖሊሱ ገዳይ ማን ነው? ሟች አውጎስ የዛው አካባቢ ገጠራማ አካባቢ ተወላጅ እንደመሆኑ በዛች አካባቢ በገጠር አካባቢ ደምን በደም የመመለስ ልማድ አለ። የሆነ ሰው የሆነ ጎሳ ከሆነ ጎሳ ላይ ሰው ከገደለ የዛ ጎሳ ሰዎች የዛን ሰው የሆነ ዘር የቅርብ ሰው የሚገሉበት ልምድ አለ። ያ ለረጅም ዓመት ሲወርድ ሲዋረድ የመጣ ልምድ ስላለ ምናልባት ይህን ነገር happen አድርጎ ሊሆን ይችላል በሚል ወደ ገጠር ያሉት ወደ ሟች ዘመዶች መረጃ እንዲያሰባስቡ ኦሮምኛ ተናጋሪ የሆኑ ፖሊሶች ተመድበዋል። እነዚህ ክትትል አባሎች እንዲያጣሩ ነጥብ የተሰጣቸው የእነሱ ጎሳ ከሌላ ጎሳ ግጭት ካለው ግጭቱ እስከምን የደረሰ ነው? በዚህ መሃል የጠፋ ነፍስ አለ? መበቃቀልስ ከትውልድ ትውልድ የጀመረ ከበፊት የመጣ ይኖር ይሆን? በዚህ ጉዳይ ላይ ማጣራት አድርጉ ተብሎ ፖሊሶች በዚህ እንዲሄዱበት ተደርጓል። እንደ መፍትሄ ደግሞ የሟች የወላጅ አባትና አጎቶቹ በመጥራት እኔ እንዳናግራቸው ያለውን background ምንም ሐዘን ላይ ቢሆኑም ወይም ደግሞ እዛ ድረስ በመሄድ ለየት ባለ ቦታ ላይ እኔ አናግሬ ጥርጣሬ ካላቸው ምን ጥርጣሬ እንዳላቸው፣ ልጃቸውን ይገላል ብሎ ከዚህ በፊት የዛተ ወይም በሆነ ግጭት የተጋጨ ሰው ካለ ይህም እንደ መነሻ ሊሆን ስለሚችል እሳቸው ማናገር እንዳለብን፣ ቤተሰቦችን ማናገር እንዳለብንም መደምደሚያ ላይ ተደርሰዋል። ጎን ለጎን አብሮት የነበረው ፖሊስ ዘሪሁን የሚባለው ወታደር ማለት ነው፣ ከሟች ጋር ምን አይነት ግጭት ሊኖራቸው ይችላል? በጋራ ወይ በሴት ጓደኛ ወይ ደግሞ በሆነ ጥቅም ሊገናኙ ይችላል። ከዚህ በፊት የነበራቸው ግንኙነት አብረው ሲመደቡ ተስማምቶ ነው የሚሰሩት? በመካከላቸው የሚፈጠር ግጭት አለ? አንዱ አንዱን ሊበቀል የሚችልበት የመሃላቸው ምን ተፈጥሮ ይሆናል? እሱን የሚሄዱበት አካሎች እንዲሄዱበት ተደርጓል። ሌላ በተጓዳኝ በግሉ ሟች የተጋጨው ሰው በግሉ ለመጠፋፋት የሚያደርስ ሕይወት ለመጠፋፋት የሚያደርስ ግጭት ከማን ጋር ነበረው? ቂም በቀል፣ ጸብ ወይም በሆነ ምክንያት እሱን የሚፈልገው ሰው ነበር። በእሱንም እንድንሄድበት ሰው ተመድቧል። እነዚህ ውስብስብ የሆኑ ነገሮች ጠቅለል አድርጎ መስመር ያለው ምርመራ ለማድረግ በሁሉም የሚመጡ information ኖች ባለመናቅ፣ information አይናቅም አይደነቅም በሚለው የፖሊስ ሳይንስ ብሂል ሁሉንም ነገር እንመዘግባለን፣ እንሄድባቸዋለን። አጣርተን ባዶ መሆናቸው እስከምናውቅ ድረስ የምንንቀው ምንም ነገር አልነበረም። ይህ ሂደት እየተሰራ ሳለ ጎን ለጎን ደግሞ የአስክሬን ምርመራ እየተደረገ ነው። ሟች የሞተው በየትኛው ጥይት ነው? በሽጉጥ ጥይት ነው? በክላሽ ጥይት? ምኑ ላይ በተመታው ጥይት ነው የሞተው? እነዚህ ነገሮችም እየተከታተልን ዳግማዊ ምኒልክ የአስክሬን ምርመራ የሰጠው መልስና ከዛ በኋላ የፌዴራል ፖሊስ ፎረንሲክ ምርመራ ከዛ ቦታ ላይ ካገኘው ጥይት ጋር አያይዞ የሚሰጠውን ትንተና እየጠበቅን ነው። በአጠቃላይ የቴክኒኩን ሂደት ለመከታተል ወደ አዲስ አበባ ፖሊስ ሄጄ እዛ ካሉት የቴክኒክ ባለሙያዎችና ኃላፊዎች ጋር ተነጋግሬያለሁ። የራሳቸውን መደምደሚያ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ የተኮሰው ሰውዬ እንደዚህ አይነት ቁመት ሊኖረው ይችላል፣ ከዚህ ርቀት ሊሆን ይችላል የሚል በግራፍ የተሰራ የራሳቸው ሳይንሳዊ የሆነ ድምዳሜ ለእኔ ማብራሪያ ሰጥቶኛል። ያን ማብራሪያ በመውሰድ የእነሱን ማብራሪያ ከታክቲክ ምርመራው ጋር ለማዋሃድ ስራውን በከፍተኛ ሁኔታ እከታተለዋለሁ። ከኔ ያለፈ ደግሞ አለቃችን የነበረው ንጉሴ ደደፎ፣ እሱ ደግሞ አመራር ይሰጣል፣ ይከታተለናል። በሳል መኮንን እንደመሆኑ ብዙ ሳይንሳዊ ነገሮችን ያግዘን ነበረ። በዚህ ሂደት ምርመራው እየተካሄደ ነው። በዛ ምርመራ ላይ የተሳተፉት አባሎች ስማቸውን ለመጥራት ምናልባት ፈቃዳቸው ስለሌለ ወንድሜ ንጉሴን ስሙን የምጠራው ከፖሊስ ሙያ ወጥቶ በሌላ ስራ ላይ ስላለ ምንም ስለማይነካው ነው። ሌሎች ግን በስራ ላይ ያሉ ስለሆኑ፣ አንዳንዶቹ ትልቅ አመራር ስለሆኑ በአሁኑ ሰዓት ያኔ መርማሪ የነበሩ ሰዎች ምናልባት ፈቃዳቸው ስለሌለበት ወይ ደግሞ ከኔ አስተሳሰብ ከኔ አመለካከት ጋር በተያያዘ በእነሱ ላይ ችግር ሊመጣ ስለሚችል ስለእነሱ ስማቸውን አልጠቅስም። ምርመራው በሰፊው እየሄደ ነው። ቀንና ማታ በዚህ ጉዳይ ላይ ትኩረት ሰጠን እየሰራን ነው። ከአባሎች ጋር በምናደርገው information ክትትል በስራ ላይ ሽሙጥና አሽሙር እንደበዛባቸው ይነግሩን ጀመር። ለምሳሌ ጨለማ ቦታ ወጣቶች ቆሞ ከሆነ ምን ታደርጋላችሁ ግቡ ሲባሉ እንገባለን፣ ቅድሚያ ራሳችሁን ጠብቁ እያለ በአሽሙር ይሸነቁጣቸው ጀመር ሰው። ምክንያቱም ፖሊስ ህዝቡን ሊጠብቅ የሚችለው ራሱን ከጠበቀ በኋላ ነው ተብሎ ስለሚታመን፣ የአካባቢ ሰው ደግሞ ትንሽ ወጣ ያለ ባህሪም ስላለው ፖሊሶችን ሲያይ እነዚህ አሁን ራሳቸውን እንኳን ማይጠብቁ እኛን ይጠብቃሉ እያለ ማመናጨቅና ማንጓጠጥ ጀምሯል። እዚህ ፖሊሶች ራሳቸውን ስራቸውን ሲሰሩ መሸማቀቅ ጀምሯል። ራሳችሁን ጠብቁ፣ ራሳችሁን ጠብቁ የሚል ድምፅ በየጊዜው ይሰማቸዋል። ይህ ማለት እኛን መጠበቅ አትችሉም፣ መጀመሪያ ራሳችሁን ጠብቁ እየተባሉ ነው ማለት ነው። ስለዚህ ለሁሉም አንገት መድፊያ የሆነ ወንጀል ነው የተፈጸመው። ወንጀሉን በእልክ ለመመርመር ለመከታተል ጥረት እያደረግን ነው።
ጋቢው ከነበረው ጠረንና መዓዛ የተነሳ ጠንቋይ ቤት ወይም ውቃቢ ቤት የነበረ ሰው የፈጸመው ወንጀል ይሆናል የሚል የአብዛኞቻችን ጥርጣሬ ስለነበረ ጠንቋይ ቤቶች ትኩረት አድርገን ጥናት እያካሄድን ነው። በአቃቂና በአካባቢ ባሉ 7 የከተማ ቀበሌዎችና 5 የገጠር ቀበሌዎች በድምሩ በ12 ቀበሌዎች ውስጥ ግምቱ ቁጥሩ ከ100 በላይ የሆነ ጠንቋይ ቤት እንዳለ ጥናታችን እያሳየ ነው።
ራቅ ያሉትን ትተን ከተማ ውስጥ ቀበሌ 01፣ 02፣ 03፣ 04፣ 05፣ 06፣ 07 በሚባሉት፣ አንዱ በድሮ 27 ውስጥ ነው የሚገኘው 03 የሚባለው፣ ሌሎቹ በ26 ነው የሚገኙት። በእነዚህ በሰባት ቀበሌዎች ብቻ ወደ 86 የጠንቋይ ቤት እንዳለ ለይተናል። እነዛ ከዛ የተረፉት የጠንቋይና ውቃቢ ቤቶች ግን ራቅ ያሉ ስለሆኑ መጀመሪያ እነዚህ ላይ ትኩረት አድርገህ በእነዚህ ላይ ውጤት ካጣን ወደዛ እናመራለን በሚል ወደኋላ ይዘናቸዋል። ከእነዚህ ከ86 87 የሚሆኑ ጠንቋይ ቤቶች ውስጥ፣ ጠንቋይ ቤት ስል ውቃቢ ቤትን ይጨምራል። ይህ በጣም ብዙ ሰው የሚገባባቸው፣ ብዙ ሰው የሚከተላቸው ባለ ውቃቢዎች ወይም ጠንቋዮች እነማን ናቸው ብለን ለይተን ከእነሱ ውስጥ 50 አውጥተናል። ከ50 ውስጥ ደግሞ በጣም ተሰሚነት ያላቸው፣ በብዙ ሰው የሚፈለጉ፣ ዝና ያላቸው ሰው በመለየት 30 አውጥተናል። የመጀመሪያ እቅዳችን በ30ው ጠንቋይ ቤት ውስጥ እዛ የሚገቡ ሰዎችን እንዴት ማወቅ እንችላለን? በዛ በጠንቋዩ ቤት ያለ የሚካድም ወይም የሚሰራ ሁል ጊዜ ከዛ የማይጠፋ ሰው ማን ነው?